እነዚህ ኤርትራውያን ስደተኞች ከዚህ ቀደም በአፋር ክልል ኪልበቲ ረሱ ዞን በርሃሌ የስደተኞች መጠለያ ውስጥ ይኖሩ የነበሩ ናቸው። ይሁንና ወራሪውና አሸባሪው ህወሓት ዳግም የአፋር ክልልን በመውረሩ ሳቢያ ወረራውን ሸሽተው በሰመራ ጊዜያዊ መጠለያ ይገኛሉ። እንደ ስደተኞቹ ገለጻም ወራሪው ቡድን መጠለያ ጣቢያቸውን በከባድ መሳሪያ ያለማቋረጥ መደብደቡን ተከትሎ ሕይወታቸው ያለፉ ስደተኞች እንዳሉ ይናገራሉ። እነሱም ሕይወታቸውን ለማትረፍ አሁን ወዳሉበት ጊዜያዊ መጠለያ እንደመጡም ይገልጻሉ።
ከዚህ በፊት ጁንታው ስለከፈተብን ጦርነት ስንሰማ ነበር። ቡድኑ ወደኛ ሲመጣም ልጆቻችንን ይዘን ወደ ጫካ ሸሸን። እየወደቅን እየተነሳን እስከ አፍዴራ በእግር ከተጓዝን በኋላ መኪና አግኝተን ሰመራ ደረስን። መጠለያ ጣቢያው ላይ የተገደሉ ሰዎችን አይተናል። በወጉም አልተቀበሩም ነበር። ከባድ ችግር ነው የገጠመን።
እኛ ከሞት ተርፈን ከዚህ ደርሰናል። በዚህ በሰመራ ብዙ ነን ያለነው። ሌላው ግን ይኑር ይሙት የምናውቀው ነገር የለም። ከዚህ ለመድረስ ተጠምተናል፣ ተርበናል። አሁንም ቢሆን ምግብም የለም፣ ውሃም የለም። የምንለብሰው ቅያሪም የሚሆን ነገር የለንም።
የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ይህንን በአሸባሪ ህወሓት ወረራ ሳቢያ አስቸጋሪ ሁኔታ ውስጥ ያሉትን ኤርትራውያን ስደተኞች ሁኔታ ተመልክቷል። በተፈጠረው ክስተት ዙሪያም ከተፈናቃይ ስደተኞች ጋር ውይይት አድርጓል። የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር አቶ ተስፋሁን ጎበዛይ አሸባሪ ቡድኑ ኤርትራውያን ስደተኞች ላይ በዓለም አቀፍ ሕግ የሚከለከሉ የጦር ወንጀሎችን መፈጸሙን ይናገራሉ።
የጦርነት ሕግም ሆነ የሰብአዊነት ሕግ የሚጠበቁ ተቋማት ቢሆኑም ቅድም ስደተኛ አንዱ ሲናገር እንደሰማችሁት ከባድ መሳሪያ እንደ ዝናብ በማዝነብ ተቋማቱ እንዲፈርሱና ሰዎችም እንዲሞቱ ማድረጉ በጣም አሳዛኝና ጥቁር ጠባሳ ጥሎ ያለፈ ነገር ነው።
የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን የኢትዮጵያ ምክትል ተጠሪ ቪንሰንት ፓርከር በበኩላቸው አሸባሪ ቡድኑ በስደተኞች ላይ ያደረሰው ግድያና መፈናቀል ፍጹም የሚወገዝ ነው ብለዋል።
They became refugees because they had to flee from crisis and situations and persecutions and war in their own country.
ስደተኞች ወደ ኢትዮጵያ የሚመጡት በሀገራቸው የሚገጥማቸውን ግድያ፣ ጦርነትና መሰል ጥሩ ያልሆኑ ሁኔታዎችን ሸሽተው ነው። በአንጻሩ የተሻለ የመኖሪያ አካባቢ ፈልገው ነው ወደ ኢትዮጵያ የሚመጡት። ነገር ግን በሚያሳዝን ሁኔታ በሚኖሩበት ካምፕ ጥቃት ደርሶባቸዋል። ይሄ በፍጹም የሚወገዝ ድርጊት ነው። የእኔ ተቋምም መሰል ስደተኞች ላይ የሚደረግ ጥቃትን ያወግዛል።
በቀጣይ እነዚህ ተፈናቃይ ስደተኞች ተበታትነው ካሉባቸው አካባቢዎች አሰባስቦ ከሰመራ ወጣ ብሎ ባለ አካባቢ ለማስቀመጥ የቦታ መረጣ የተደረገ ሲሆን አስፈላጊውን መሰረተ ልማት በማሟላትም ወደ ተመረጠው ቦታ እንደሚዛወሩም ተገልጿል።
ወራሪውና አሸባሪው የህወሓት ቡድን እንግዲህ በአፋር ዞን 2 ወይም ደግሞ ኪልበቲ ረሱ ባደረሰው ወረራ ምክንያት እንግዲህ በረሃሌ ላይ በጊዜያዊ መጠለያ ካምፕ የሚገኙ ኤርትራውያን ስደተኞች እንግዲህ ወደ ተለያዩ የአፋር አካባቢዎች ተፈናቅለው ይገኛሉ። እኔ አሁን በምገኝበት ሰመራ ጊዜያዊ መጠለያ ካምፕ ውስጥ ወደ 5000 የሚጠጉ ኤርትራውያን ስደተኞች አሉ። ከዛ ውጪ በሐማዴላ፣ አፍዴራና ሌሎች የስደተኛ ጊዜያዊ መጠለያዎች ላይ ወደ 29,000 የሚጠጉ ኤርትራውያን ስደተኞች አሉ። እንግዲህ ይህንንም በመገንዘብ ነው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን እነዚህ በተለያየ መልኩ ተበታትነው ያሉ ኤርትራውያን ስደተኞችን በአንድ አካባቢ በጊዜያዊ መጠለያ ለማድረግ ጥረት እያደረገ የሚገኙ። ከዛ ውጭ እንግዲህ ከኤርትራውያን ስደተኞች ውጭ 300 ሺህ የሚጠጉ የአፋር ተወላጆች በዚህ በአሸባሪ ህወሓት ወረራ ምክንያት ከቤት ንብረታቸው ተፈናቅለው ይገኛሉ። ለኢቲቪ ዘገባ ዮሐንስ ፍስሐ ከሰመራ።